ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት በሳቅ ፍርስ ነው ዛሬ።
ዛሬ በደንብ የሚፈረስበት ነው።
ወይኔ ወይኔ ወይኔ! አድማጮቻችን፣ ዛሬ ምሽቱ እጅግ በጣም የሚገርም ነው የሚሆነው።
አዎ፣ fire ነው ስቱዲዮ።
ምሽቱ ሰላም ነው፣ አሸወይና ነው፣ በተግባር የሚታይበት ልዩ ቀናችን ነው። እጅግ ተወዳጁ አዲስ ዓመታችንን ያጣፈጠልን ሚኪ 10 ከ10 ስቱዲዮ ከኛ ጋር አለ። ሚኪዬ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ሁሉ ሰላም ነው?
እንዳንቺ ያው እንግዲህ ሞቅ አደረኩት። እግዚአብሔር ይመስገን።
ትንሽ ነው፣ ማሟሟቂያ ነው። ከተኩል በኋላ ታዩታላችሁ።
Surprise እንደዚህ ነው የሚነገረው።
እና በቃ አልቻልኩማ አልቻልኩማ። ሚኪዬ እንዴት ነው?
አለን አለን። እግዚአብሔር ይመስገን።
እንኳን አደረሰ፣ እንኳን ደስ አለ።
እንኳን አብሮ ደረሰን፣ እንኳን አብሮ ደስ አለን።
አዎ ወዳጆቻችን፣ ሚኪ 10 ከ10 ዛሬ ስቱዲዮ ከኛ ጋር 10 ከ10ን እንኮመኩመዋለን። በጥልቀት እየዳሰስ ነው፣ ለዛውም ማለት ነው። ሳታሟሙቁ አትሳቁብን ብለናል።
እሱ አደጋ አለው።
ሚኪዬ ሳታሟሙቅ ስቀህ ታውቃለህ?
አላቅም። እናንተ ላይ ግን አንዳንዴ አጋጣሚ መኪና ላይ ስሰማ አጋጣሚ የምከፍተው ለካ ማሟሟቂያ አይደለም እና ያኔ ስቄ ትንሽ ምንድን ነው ያመመኝ ጥርሴ።
ታሟሙቃለህ። ወይኔ።
እንትን አለ እዚህ ዋስትና የሚሰጥ፣ ችግር ሲገጥም fix የሚያደርጉ ድርጅቶች ዳና ኮኔክሽን ጋር
አሉ ድርጅቶች ችግር ካለ። አዎ ወዳጆቻችን፣ በዳና ጂማ ማሙቀ እንመለሳለን። ቤቲ ቢዩቲ ከፍ ይበልልን። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ድርሹዬ ፎንቃዬ ያቺ ጆልዩቴ ኧረ እንዳትጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር እርምሹን ይዣለሁ።
እኔን ተይኝና ያሹን ተናገሪ።
ሚኪዬን ይዣለሁ ብል ይሻለኛል። ወዳጆቻችን በጣም ቆንጆ ጊዜ ነው የምናሳልፈው። ሚኪ አልበሙን አንተ ራሱ እንዴት አገኘኸው? በቃ
አልበሙን እንግዲህ ያው 10 ከ10
10 ከ10 ነው።
የሰው መልስ አሪፍ ነው። እግዚአብሔር ይመስገን ቆንጆ ነው በጣም።
Wow፣ የስቱዲዮ ቆይታ ድባቡ ላይ በጣም ነው የምናወራበት። የሚገርም ድባብ እንደነበረው ዝም ብዬ አስባለሁ። እኚህ ስራዎች በምን አይነት mood ነው ሊሰሩ የሚችሉት ብዬ።
ያው እንግዲህ ወቅቱን ያማከለ፣ እያንዳንዱ የማህበራዊ ህይወትን ያማከለ ነው። እያንዳንዱ track የራሱ የሆነ mood አለው። በዛ ነው እንግዲህ እግዚአብሔር የተመሰገነ ይሁን። እንግዲህ ጥሩ ያለበት ነገርም።
Wow፣ በጣም ደስ ብሎናል። እንግዲህ በአዲስ style፣ በሚገርም ግጥም፣ በሚገርም ዜማ፣ በሚገርም ምልከታ ነው ሚኪ ብቅ ያልከውና የእድሜ ጉዳይ ነው ነገሮችን በጥልቀት እንድታይ ነው።
እንግዲህ ይሄ ማማወቂያ ነው መሰለኝ። አዎ፣ ምንድነው ነገሮች ያው በጥልቀት የሚታየው እንደው በሰልም ትንሽ ስትይ የአንዳንድ የወጡትን የሙያ ባልደረቦች ታያለሽ።
እውነት ነው።
እከሌ ምን አወጣ፣ እኔ ደግሞ ምን ላይ ነው ያው አለሽ አይደለ ሞዴል የምትያቸው ምን መስራት አለብኝ፣ ማህበራዊ ህይወቱ ምን ምን ይላል፣ ኢትዮጵያዊነት እንዴት ነው የሚለው ነገር ላይ ያው ታደጊና ለመብሰል ትሞክሪያለሽ።
ልክ ነው።
ሰውም ያው የሰጠኝ መልስም እግዚአብሔር ይመስገን የዚህን ያክል እንደውም እንትን ብያለሁ ብዬ አላሰብኩም ነበር። ያው ገና እየዳህኩ ብዬ ነው የማስበው። እግዚአብሔር የተመሰገነ ይሁን። ጥሩ ነገር ነው ያለው።
እንግዲህ ያው ድሮ ቀረም አለን፣ 10 ከ10ም አለን፣ ካልቾም ያው
አዎ
ካልቸካ
ያልተመታ የለም፣ ቱሪናፋውን በዝቷል።
አዎ፣
wow ደስ ይላል። አድማጮቻችን፣ ሚኪዬ ቆይታ እንዴት ሊሆን?
ልክ ነው።
ቆይታው እንግዲህ ያው
በጣም የምንወደው አንድ ሙዚቃ ነበረክ፣ አትጨናነቁ
ባለ ተደሰት
ኦ እሱ በጣም ነው ደስ የሚለው።
የኛ እኮ ከራሴ የተነሳሁት by the way ማለት አንዳንዴ 100 ብር ይዤ እጨነቃለሁ፣ 50ም ይዤ እጨነቃለሁ።
አይደለ? ልክ ነው።
ሙሉ ሰው በመሆኔ ግን ነው አመስግኜ ታመሰግናለህ። ግን የተጎዳ ስታይ ምናምን ነገር ነው።
ልክ ነው። ያ
እስቲ ለምንድን ነው ባለኝ መደሰትም አልለምደውና ይህን ነገር ወደ art ኡ መቀየር አለብኝና በሰጠሽ ነገር መጀመሪያ ባለኝ ነው ማመስገን፣
ያ ልክ ነው።
አዎ
ባለህ ነው መደሰት። በሳንቲሙ አጥፍቼ ምናምን ሳይሆን ባለህ ነገር ተደስተህ
ልክ ነው። ያ
አዎ
ከዛ በኋላ ይመጣል ሁሉ ነገር።
እውነት ነው።
ስለ ሀብት
ወዳጆቻችን፣ ደስታ የሚገኘው እንግዲህ ባለን ነገር ሳይሆን ባለን ነገር ስንረካ ብቻ ነው።
አዎ
ያ ነው ልኬቱ ሊሆን የሚችለው።
ልክ ነው። አዎ ብዙ ጊዜ ስለ ሀብት በእኛ ህብረተሰብ ምን ይባላል?
ያ
ሀብት ሲመጣ ጤና ትንሽ ይስተጓጎላል፣ በሽታዎች አብረው ይመጣሉ። እነ ደም ብዛት፣ እነ ስትሮክ፣ እነ ስኳር ሲባል ልጁ ተሞልቷል። በዚህ ሳያስበው ሎተሪ ደረሰውና ማታ ነው ዕጣውን ያወቀው። ጧት እንሂድ ሲሉት በቃ ተዝለፍልፎ ወድቋል። በቃሬዛ ወሰዱትና ምን ነው ሲሉት ከሀብቱ በፊት ቀድሞ ገቡ መሰለ በሽታዎች። እና ያው ሚኪ እንዳለው ሀብትን አንቺ ነሽ manage የምታደርጊው።
ያ እውነት ነው። የዓለምን ሁሉ ጣጣ ሰብስበን እንያዝ፣ እንሳቅ፣ እንጫወት፣ ፈታ እንበል አይደል እንዴ?
አዎ ልክ ነው።
ለደስተኛ ህይወት ምን ያህል አለኝ ሳይሆን ባለኝ ነገር ምን ያህል እየተደሰትኩ ነው።
ብዙ ነገር አለን፣ በቃኛ ብዙ ነገር አለን። ሙሉ አድርጎ ከፈጠረ እያመሰገንክ ሌላው ነገር አንዳንዴ እኔ ላይም ምንድነው የምበላው ነገር ይዤ ማስቀመጫውን የምፈልገው ገብተዋል።
ያ ልክ ነው። ያ
ይሄ ነገሮች አሉ። ስለዚህ በቃ ያው ደግሞ ኢትዮጵያዊ ደግሞ አይፈራም፣ በእምነቱም በምንም
ያ ልክ ነው።
አዎ
አይፈራም፣ ጋም አይፈራም ነው።
አይፈራም፣ ዘራፍ ብለናል።
አዎ
ሚኪ ነው ያለው ስቱዲዮ። ሚኪዬ ግን ድሮ ከቀሩ በጣም በቃ ፊልም ታደርገው ወይ ደግሞ ባይቀሩ ኖሮ እነኚህ ነገሮች ከባህላችን ሊሆን ይችላል፣ ከኢትዮጵያዊነት አንጻር ሊሆን ይችላል፣ ከማህበራዊ ህይወታችን ሊሆን ይችላል። እንደው ድሮ ከቀረ አሁን እራሱ ያ ነገር ይዘነው ብንሄድ ጠቃሚ ነበረ።
ድሮ ብዙ ነገር ቀርቷል።
አዎ
ማለት ኢትዮጵያዊነት ራሱ እኮ ቀርቷል።
አዎ፣ ልክ ነው።
አሁን የሚቀድመው ዘሬ ሆኗል፣ ዘር ሆኗል።
አዎ
እኔ የትኛው ዘር እንደሆነ አላውቅም። እውነት እሱ አለ። ይሄ ማህበራዊ ህይወት አብረን ምንበላው ምንጠጣው፣
አዎ
አዎ
ቡና ጥራ ተብሎ የሚላከው ልጅ
ያ
ብቻ አላውቅም። እኔ እንጀራ ይዤ ወጥ ጎረቤት ሂድና ነበር መባለው።
ልክ ነው። አዎ አዎ
ልክ ነው።
አሁን ብዙ ነገሮች ሳስተዋልና የድሮ ይምጣ ነው የሚለው ያ የአባቶቻችን ጥሩ አንድነት፣ መልካምነት፣ መተሳሰብነት መገለጫችን ነውና ይምጣ ነው እና እግዚአብሔር ደግሞ ያምጣልን።
ያ ልክ ነው። ያ ያ
አዎ
wow። በነገራችን ላይ ሚኪ በጣም ጨዋ፣ ኢትዮጵያዊነቱን በጣም እችን 30 ደቂቃ ብዙ ነገር
እኔ ራሱ ተደመምኩ እኮ ወደ አድዋ መለሰኝ። ዘምተህ ነበር እንዴ ስለው ለአድዋ ዘመቻ አልደረስኩም ኤርምዬ፣ ለፖሊዮ ዘመቻ ግን ደርሻለሁ አለ።
ለአቅመ ዘመቻ አልደረሰም።
አዎ ግን በእኔ አቅም የነሱ አይመለስም በዚህ ትውልድ።
ያ
አሁን እኮ የነሱን quality ራሱ አልገባንም።
ወይኔያው
እንደዚህ ሞተው ልጄን፣ ሚስቴን፣ ቤተሰቤን ሳይሉ የሞቱት አባቶች ለአንድ ሀገር ምንም ነገር ሳይደላቸው የእነሱን እንኳን ክብር ማቆየት አልቻለም።
ያ ልክ ነው።
አሁን እኮ ዝም ብሎ በትርኪ ሚርኪ ነገር በሰፈር ምናምን ዘር ምናምን ትላለን።
ያ ያ ልክ ነው።
በቃ ገበሬው አለ ለዘሩ ለእሱ መተው ነው ያለብን እና
አዎ thank you። አዎ
ልክ ነው።
ኢትዮጵያዊነት ይለምልም
አዎ
የለምንም።
መቼም።
Wow፣ በጣም ከምወደው ከበእውቀቱ ስዩም ግጥም መካከል ከሀገር ጫፍ እስከ ጫፍ በጥላ ከልለ ተራራው የኔ ነው ለምን ትለኛለ? ወንዙ ድርሻዬ ነው ለምን ትለኛለ? እንኳንስ መሬቱ አንተም ያንተ አይደለ።
በነገራችን ላይ የሆነ ሰውዬ እድሜው ደርሶ እያረፈ ሲናዘዝ ምን ይሰማሃል ሲሉት በጣም ሰላም ይሰማኛል። በምን ምክንያት ሲል ሰማይ ቤት ዘረኝነት የለም ቢያንስ ቢያንስ ደስ ይለኛል።
አየህ
ያ በጣም ያ
እዛ ጋር ሁሉም አንድ ነው።
በጣም በጣም
ለትንሽዬ ምንድን ነው የሚባል ለኩንትራት ኑሮ እዚህ ጋር ውጣልኝ ሄድልኝ።
በዛ ደግሞ መዋለዳችን መጋባት በቃ ብዙ ነገር ተሳስረናል።
ያ
አሁን ልለየው ብትል አትለየውም።
ያ
በቃ እኔ አሁን እንደዚህ ነኝ። ድጋሚ missed call አድርገህ እግዚአብሔር ጋር ድጋሚ እሱ ፈጥሮ አንተ እንደዚህ ነህ ብሎ ካልወረወረ ያልተጋመደ የለም።
አይሆንም። ልክ ነው። ልክ ነው።
ልክ ነው።
ስለዚህ የምናየው ነገር ይሄ አይምሮ ነው። ስለዚህ እኔ ከአንተ በምንም የምለየው ነገር ደሜ ነህ።
ያ
ምንም ይሁን በቃ ይሄ ድሮ ያለው ነገር እንደው እግዚአብሔር ያምጣልን።
Wow፣ ለሚኪ የጥብስ ይታዘዝልን።
ከምታወሪው እንትን ግን ያጓጓል። ምን እንደው ይመስለኛል። ምን እንደው ይመስለኛል።
አዎ፣ ቁርጥ በጣም የሚወዱ ሰው እያሉ እና ልክ ብር ከሌላቸው ገበያ ገብተው ማለት ነው ሚጥሚጣ ቅመው ሰንጋ ይስማሉ። እና ምን ነው አጎት ነው እንዲ ያለዋል። እስከዚህ ድረስ ነው ማለት ሰምቻለሁ። የሆነ interview እየተደረገ በጣም ቁርጥ ከመውደዱ የተነሳ ከመታረዱ በፊት አብሬው ፎቶ እነሳና
ደስ ይላል። እናመሰግናለን ወዳጆቻችን። ኮሜዲያን ምሾ ድርሹ ዳና ሚኪ 10 ከ10። ሚኪ የኔ ድሃ ነበር አይደል የሚባለው?
ሚኪ
ሐዋሳ አካባቢ ሚኪ ሚኪ የኔ ድሃ ምናምን ነገር።
ደስ ይላል። የኔ ድሃ።
በጣም በጣም
ደስ ይላል። ድሃ ደግሞ ደስ ይላል።
ይሄ በጣም
አይ ሰፈር ውስጥ እኮ እንትኑ ነው ስሜቱን አውቀዋለሁ።
ግን
ፊልም ላይ ፕሮቫ ምናምን አዎ፣ የኔ ድሃ እንትኑ ዜማው ራሱ
ድሃ የድሃ ስሜት። አዎ፣ አይ ድሃ የሚለው ቃል ራሱ ደስ ይላል።
በነገራችን ላይ
የአይምሮ አቱን እንጂ
አረብ ሀገር የነበረች sister ነበረችኝና የኔ ድሃ ይነባበታል አለች። በቃ በጣም በጣም።
አዎ፣ አንድ ሰው ከቤቱ ያልሸኘ የለም። ራሱ የኔን ድሃ ማለት ያው ያንተን ድሃ ፍቅር የሚለው ነው።
ልክ ነው።
የገንዘብ የምናምን ሳይሆን የፍቅር ድሃ እንደሆንክ ነው።
ለድሃ ራሱ እኮ የሆነ class ሰጣት።
አዎ፣ ለድህነት የራሷን color።
ያው ሁላችንም መነሻችንስ ድሃ፣ እኔ አሁን ከድህነቴ የተነሳ መነሻዬ እንደዛ ነው
እውነት ነው። እውነት ነው። እውነት ነው።
በነገራችን ላይ አልበምህ እኛ ሰፈር እየተቸበቸበ ነው እና የሆነች እናት እሰይ እሰይ original original ግዙ የእኔን ድሃ እስኪ የኔ ሀብታም እናስብለዋል።
አዎ፣ እንደዚህ ያለኝም ሰው አለ። ያው የኔ ድሃ ብል ያው ሀብታም
በነገራችን ላይ
ደስ ይላል። በነገራችን ላይ የአልበም ብፌ የሆነበት ዘመን ነው ይሄ ዘመን በጣም ከባድ ነው እና በፊት ላይ እንትና ሊያወጣ ነው አሉ ምናምን ተብሎ የሆነ የመነጋገሩ ነገር ነበረ።
ወሬው ራሱ promotion ማያስፈልገው
አዎ፣ አሁን ላይ ግን እያመጣ ያለው ችግር የለም።
አለ። አሁን ምን መሰለሽ፣
ሚኪዬ በካልቾ አይከብድም።
ካልቾ በጣም አስቸጋሪ ነው። ያልተመታ የለም። ይህ አልበም ደግሞ በጣም ይሄ አመት ብዙ አልበም ወጥቷል።
ልክ ነው።
እንዲህ አሁን ወደ 35 አካባቢ ነው። አሁን የሚታወቀውን ብቻ አለ ማሰብ፣ የማይታወቁ ከስር የመጣም ሰው ያወጣል ምናምን ብቻ ድርብርብ የማለት ስሜት አለ። እኔ ምን መሰለሽ፣ አንድ ዘፋኝ አልበም ሲሰራ ትልቅ ነገር እንዳደረገ ነው የምቆጥረው። ለምን አንድ አቅምሽን በተለያየ variety single ዝም ብለህ ብትለቅ ምናልባት ላይከብድ ይችል ይሆናል።
ልክ ነው።
ማስጨፈርም ማሀዘንም ግን አልበም ላይ ሲሆን ከ character የሆነ ማህበራዊው ምኑንም እያደረግ አቅም ያዘፋፈንም ምናምን ሊታይ ይችላል። በዛ ደግሞ document ነው። ሁለት ደግሞ አልበም የሚናፍቀው ሰው አለ።
እንዴ በጣም።
ገብተዋል። እና ያ የሰራ ዘፋኝ በጣም ሊመሰገንም ሊጨበጨብለት ይገባል።
ልክ ነው።
ለምን በአሁን ሰዓት ሰርተህ አልበም ራሱ አትሸጥም። ተረባርቦ የሚገዛ የለም። ራስ ለማካፈል ስፖንሰርም ሸሽቷል። በቃ ሰርተህም ቁጭ ነው። በዛ ላይ copyright ምናምን እያልክ ስትይዘው ሌላ ነገር እንዳታስብ ያደርጋል። ጨርሶ የተቀመጠ ስንት አለ ገና የሚወጣ ገና።
ልክ ነው።
ስለዚህ እንደው በቃ ተናዶም ነው የሚያወጣው አንዳንድ ሰው።
ልክ ነው።
እስከ መቼ በቃ ይውጣልኝና ሌላ ነገር ላስብ የሚለው ነገርም ነው። እና ከብፌ ትንሽ ብፌ ላይ እንደውም ውስን ነው የሚቀመጠው።
አዎ፣ አይነቱ ትንሽ ነው።
ይሄ ሌላ ሁለት ብፌ።
ሌላ።
በነገራችን ላይ ልማታዊ አርሶ አደር እንደሚባለው ልማታዊ አልበም አውጭ ሊባል ይገባል። ይህ ሁሉ ችግር ተቋቁሞ ካወጣ።
አዎ፣ በዛ ላይ እኮ በአልበምክ መቼም የሙዚቃ ልኩ ወይም ደግሞ audience ህን ህዝብህን የምታከብረው የሆነ ሙሉ አልበም ስትሰጠው ነው አይደል እንዴ?
በጣም።
Respect ም ጭምር ነው። ያ ያከበርከው ህዝብ ዋጋ ከፍለክ የሆነ ጥሩ መስተንግዶ አድርገህ ምላሹም መልካም መሆን አለበት። ያንተን ልፋትም ያገናዘበ መሆን አለበት።
እውነት ነው። እሱ ያው ምናልባት ቴክኖሎጂው ምኑ አንዳንድ ነገሮች ብቻ አሉ። የኑሮውም የምናምኑ መደመር አለበት። ያው ሲዲ ምናልባት 50 ብር አራት ሰው ቢወጣ አራት 200 ብር ገዝቶ ላይ ይችላል።
ልክ ነው።
ይሄ ምናምን ሲጨመር ህዝብ ላይም ብዙ ነገር እንትን ላትይ ትችያለሽ።
ልክ ነው።
ማለት ዝም ብለህ original ግዛ ብለህ መጨቅጨቅ ካለው ነገርም አንጻር እያሰብክ መሄድ አለብህ። በእርግጥ ግን እንዳልሽውም በ1970ዎቹ 60 ምናምን የሚባሉት document አላቸው። ሲዲ ወይ ካሴት ክር ና ለምሳሌ አሁን ክር እኔ የመጀመሪያ አልበም ላይ የቀረው ክር በቃ ከዛ በኋላ የለምበሬ ምናምን በቃ እኛ ላይ የቆመው።
ልክ ነው።
አሁን የለም ቀርቷል። ሲዲም ነገር ሊቀር ይችላል። ግን ምንድነው አንድ ዘፋኝ ነገ የሆነ ነገር አለኝ የሚለው አልበም ላይ እንደምንም ብሎ አልበም ቢሰራ የመሰማቱ የምናምን ሽያጩ አለ። እንደምንም በቃ ይሄ እንትንሽ document ሽ
ልክ ነው።
ሐውልት ማለት ነው።
Yeah፣ እናመሰግናለን።
አልበም ምን ትዝ ይለኛል፣ የተለያዩ ትላልቅ ሰዎች አሁን ሳስታውስ ሲያወሩ ምናምን የምሰማው የእንትናን አልበም ስሙን ጽፎ ሰጥቶኝ ነበር ፍቅረኛሞች ሳለን፣ አሁን ድረስ ያ ሲዲ ምናምን ያ ክር አለ የሚባለው ነገር ልክ እንደ ሐውልት ምልሽ ይሄ ነው።
ትዝታ
መታወሻ።
Single ከሆነ ግን ደውሎ ሬዲዮም ሊሆን ይችላል።
ዩቲዩብ
ሬዲዮ ጋብዙልኝ ለፍቅረኛ። የሆነ ጓደኛ እንደውም ሬዲዮ ላይ የፍቅር ሙዚቃ ግብዣ ደወለና ትመችኛለሽ የሚለው ሙዚቃ ተመርጧል። በእውነት ትመችኛለሽ ምናምን፣ okay እሱን ጋብዙልኝ ለፍቅረኛ ያለ። እንዴት ነው ግንኙነታችሁ እንዴት ነው ስል፣ ወይ ይሄ ጥብሳት በጥብሳት አድርጋኛለች። ስገባ በቃ መደብደብ ነው። እኔ ቀጫጫ ነኝ፣ እሷ በጣም የባስ ሹፌር ነው የምታክለው ምናምን እና ይሄዳል። ትመችኛለሽ እኮ ነው የሚለው ሲል ላላ አድርጋ ትስመዋለ። እንዴት ሲል ትመችኛለሽ።
Okay ጠብቆ ነው።
ተላለቅን ተላለቅን እንዳለው ማለት ነው። እናመሰግናለን ወዳጆቻችን። ዳና ኮኔክሽን አሁንም እየተደመጠ ነው የሚገኘው።
ጓደኛዬ ስጋ ቤት ገብቶ ጫጫታ ተሰማ። ሰው እየበረረ ሄደ። ምንድን ነው ምናምን ሲል ታንቆ ነው ታንቆ ነው ምናምን።
ወይኔ።
ስጋ ነው ያነቀው ሲል በልቶ ሂሳብ ስለሌለው ባለቤቱ ነው ያነቀው።
ይሄ የራሱ ስራ ነው። Wow! እንግዲህ ስቱዲዮ ሲሰራ ብዙ ነገር ታሳልፋላችሁ። ግን 10 ከ10ን ስሰራው የማረሳው በቃ አስቂኝ ገጠመኝ ሊሆን ይችላል። የምታስታውሰው ነገር ምን አለ?
አሁን እንደው ማስታወስ አጋጣሚ ጠየቅሽኝና እስቲ ላስብ እስከ በኋላ ድረስ መልሰዋለሁ።
እንደዚህ ሲል እኔ ምን ትዝ አለኝ፣ ሰፈር ውስጥ የሆነ ሰውዬ ተዘርፈው ፖሊስ ጣቢያ ሄደው እያመለከቱ ሕግ ባለበት ሀገር ተዘረፍኩ ተዘረፍኩ ሲል እርስዎ ባለ ሀብት ነዎት ለምን ጥበቃ አይቀጥሩም ሲል ጥበቃውን የዘረፈ አስበዋል። እና ከክፍለ ሀገር የመጣ ጥበቃ ነው እና የገባው ፈረንጆች ናቸው፣ ያረጁ ናቸው፣ ግን ባለሀብት ናቸው።
እሺ።
ቦሌ አካባቢ ነው እና እነሱ ውጭ ሲሄዱ ጽዱን ተንከባክቦ ቅርጽ አስይዞ በቃ ሲመጡ ተላልኮ ነው። ልክ መጨረሻ ላይ ሲሞቱ ሙሉ ሀብታቸውና ቤቱን ተናዘውለት ሞቱ። G+4 ባለቤት ሆነ። ገጠር ሂዶ በቃ አንዷን ቆንጆ አምጥቶ ሂጂ እንግዲህ አላትና ጓደኛው ሰማና እርሻውን ጥሎ መጣ። እንደዚህ አይነት ዓለም ካለ ለምን መሬት ጋር ታገላለህ ብሎ መጣና ለደላላ እስኪ ባለሀብት ፈረንጅ ለመሞት አንድ ሐሙስ የቀረው ካለ ጥበቃ አስገባኛል።
አዲ
ላጤ ፈረንጅ አመጣና አስገባው። ከዛ 6 ዓመት ሙሉ አገለገለ። ጥሩ ሰው ለመባል ማለት ነው። ደሞዝ ሊከፍሉት ሲሉ ጌታዬ ተው እንጂ እርስዎ ስንት እየተከላተሙ እኔ ቁጭ ብዬ ልብላ አይሆንም ምናምን እያለ 6 ዓመት አገለገለና መጨረሻ ላይ ሲሞቱ ማለት ነው ተናዘዙ። ና እስኪ ያሉ አማርኛ ይችላሉ። ይሄ ባንክ ደብተር ነው ያለውን ገንዘብ በቂ አይመስለኝም ሲል ኧረ ይበቃል፣ ይሄ ሁሉ ይበቃል ይላል። ቤቱ ይታያል። አዎ አዎ። ባለቤቶቹ ሲመጡ ባንክ ብር ያለውን ብር ከፍለው ውጣ።
ወይኔ!
እንዴ የእርስዎ ቤት አይደለም እንዴ ሲል ወንድሜ ምድራዊ ቤት ሳይኖረኝ ወደ ሰማያዊ ቤት እየሄድኩ ነው።
እንዲህ አይነት አጋጣሚ አለ። ለማንኛውም እናመሰግናለን ወዳጆቻችን። 10 ከ10 አልበም ላይ አሁን ገባኝ። ምንድን ነው ሚኪዬ አሁን የገባ?
አሁን ገባኝ።
ቆይ።
የግጥሙ የኢዮብ ሳንጃው ነው። ዜማ ዘራ ብሩክ ነው። ምንድን ነው እኔ የግጥም መጽሐፍ ላይ ነበር የተገኘው ሀሳቡና የገባኝ እንዳልገባኝ ያልገባኝ እንደገባኝ አሁን ገባኝ ብቻ ብሎ next ይላል።
Okay.
ከዛ እንዴ ምናምን ተባለ። ከዛ ደወልኩለት፣ ያው friend ነው፣ saxophonist ም ነው፣ በጣም አሪፍ ሰው ነውና እዚህ ላይ ብቻ እንድሰራ ነው የምፈልገው አልኩት።
Okay.
እዚህ ላይ ሰራው ማለት አንዳንዴ አሁን ገባኝ ያልከው ነገር ያልገባ ነው ለካ የገባ እና አንድ ነገር happen ካደረገ በኋላ ድጋሚ ያኔ ይገባሃል ያልገባህ እና የገባኝ እንዳልገባኝ ያኔ ያልገባኝ እንደገባኝ አሁን ገባኝ።
ልክ ነው። ልክ ነው።
ለካ ያኔ ያልገባኝ የገባኝ ነው ያልገባኝ።
አወሳሰብክባት። አለማወቄን የማውቀው ስለማቅ ነው ነው።
Wow!
እና ጉረኛ ልትሆን ትችላለህ።
ደስ ይላል።
በቃ ጉረኝነቱ ገብቶ ነው፣ ግን ያልገባ ነው የገባ።
እውነት ነው። Thank you።
ገብቶሃል?
የሚገርም አገላለጽ
ማብራሪያ አሁን ገባኝ።
እኛ ራሱ አሁን ነው የገባ ሚኪዬ። ለማንኛውም ከፍ ብሎ ቤትዬ ይደመጥልናል። ቆንጆ ጊዜ። ሀሳብ ጭንቀት ካለ ወዳጆቻችን attention ብለናል። ለዳና ኮኔክሽን ሲጨነቅ የሚያምረው ጭማቂ ብቻ ነው።
ለዳና ኮኔክሽን።